ጌታ ይባረክ። ጌታ መልካም ነው። አሜን። 1690 ጀምሮ እስከ 1709 ድረስ ለ19 ዓመታት 19 ልጆችን የወለደች እናት ታሪኳን አነብ ነበር እና በ19 ዓመት 19 ልጆችን ምናልባት ያነበበ ሰው ካለ ሱዛና ዊስሊ ትባላለች። በ Great Britain ውስጥ ያለች ሴት ናት ነበረች እና ባለቤቷ ሳሙኤል ዊስሊ ይባላል። በ19 ዓመታቸው 19 ልጆችን ወለዱ። ተአምር ነው አይደለ? እግዚአብሔር ተአምርን ያደርጋል። በ19 ዓመት 19 ልጆችን፣ ከ19 ልጆች 10 ልጆች አድገውላቸዋል። ዘጠኙ በ early age ሞተውባቸዋል። እኔ ስለ ልጆቿ ማንሳት አይደለም ትልቁ የፈለኩኝ፣ ለእግዚአብሔር ያላቸው የጸሎት ህይወት። ዛሬና ሳምንት የምናወራው ስለ ጸሎት ነው። ትክክለኛ ጸሎት እሱን ነው የምናወራውና እቺ ሱዛና ዊስሊ የምትባል ሴት 19 ልጆችን ወልዳ 10ሩ አድገዋል። ከነዚህ ልጆች በጣም የሚታወቁ በቤተ ክርስቲያን ታሪክ ስም ያላቸው እነ ጆን ዊስሊና ቻርልስ ዊስሊ የሚባሉ በጣም ይታወቃሉ በቤተ ክርስቲያን ታሪክና ትምህርት የምታስተምረው ቤት ውስጥ እሷ ናት የምታስተምረው። አንደኛ ደረጃ ትምህርት ለሁሉም ልጆቿ እሷ ናት የምታስተምረውና ከዚህ ባለፈ ግን የእግዚአብሔርን ቃል በደንብ ታስተምራቸው ነበር። ተጨማሪ ደግሞ በቤቷ ውስጥ የጸሎት መሰዊያ፣ እያንዳንዱ ልጆቿ በጸሎት ነበር ያደጉትና እጅ እየጫነች ለልጆቿ ትጸልይ ነበር። ማታ፣ ቀን፣ everyday የጸሎት ህይወታቸው ከእግዚአብሔር ጋር የሚያደርጉት ህብረት ቤታቸው ላይ ትልቅ መሰዊያ ነበር። ለነ ጆን ዊስሊ በዓለም ላይ ትልቅ influence ለማምጣት ትልቁ መሰረት የጣለው የሱዛና የእናታቸው ጸሎት በቤታቸው ላይ የነበረው መሰዊያ ነበር ይባላል። ጆን ዊስሊ በዓለም ላይ ብዙ members ያሉት የሜቶዲስትን ቤተክርስቲያን found ያደረገው ሰው ነው። በዓለም ላይ ትልቅ እና በጣም ብዙ አባላት ያሉት church ነው። Especially በአውሮፓ፣ በአሜሪካ የሚታወቅ church ነው። የዚህ church መስራች ነው ጆን ዊስሊ እና ስሙ የገነነ ሰው ነው። ምንድነው ለዚህ በዓለም ላይ ትልቅ ተጽዕኖ፣ ትልቅ influence እንዲያመጣ ያደረገው ተብሎ ሲጠና የሱዛና ጸሎት ነው። የእናታቸው ጸሎት፣ ቤታቸው ውስጥ የነበረው የጸሎት ህይወት ነው። ወገኖቼ ሆይ፣ ይሄ ጩኸት ነው ያለኝ፣ የእግዚአብሔርም ጩኸት ነው። ስለ ተሐድሶ በዚህ ዓመት ከዓመትም በፊት በዚህ church ይጸለያል፣ እንማራለን። ተሐድሶን ስናስብ ትልቁ የመሰዊያ መታደስ መታሰብ አለበት። ተሐድሶ ያለ ጸሎት አይመጣም። የእግዚአብሔርን ቃል እናጠናለን፣ daily እያጠናን ነው። ሌላው የተሐድሶ ሌላው ትልቁ መሰረት ጸሎት ነው። ጸሎትን ረስተን ተሐድሶን ማምጣት አንችልም። ጸሎት በሌለበት ቦታ ስለ ተሐድሶ ማውራት ኪሳራ ነው። ስለዚህ በዓለም ላይ ታላላቅ ሰዎች፣ በቤተ ክርስቲያን ታሪክ የተነሱ ሰዎች የጸሎት ሰዎች፣ ዓለምን በብዙ ታሪክ በብዙ ነገር የቀየሩ ሰዎች ቤተ ክርስቲያን ውስጥ በጸሎት ያደጉ ሰዎች ናቸው። እግዚአብሔር የጸሎትን መንፈስ ያፍስ። በደንብ አሜን በሉ ወገኖቼ። የጸሎት ህይወት ሰውን ትሁት ነው የሚያደርገው። የሚጸልይ ሰው ትሁት ነው የሚሆነው። የሚጸልይ ሰው፣ ከጌታ ጋር ህብረት የሚያደርግ ሰው ትሁት ነው የሚሆነው። ብዙ ምሳሌ መናገር እችላለሁ፣ ግን ወደምናገርበት ክፍል እንሄድና ከዛ በኋላ መሀል መሀል ላይ በደንብ እናነሳለን። እግዚአብሔር ሊያድሰን ፈልጓል። Yes፣ እግዚአብሔር ሊያድሰን፣ እግዚአብሔር ከወደቅንበት ቤተ ክርስቲያንን፣ እኔ ለዚች ቤተ ክርስቲያን ብቻ አይደለም ማወራችሁ፣ even እንደ ኢትዮጵያ ቤተ ክርስቲያን የምንነሳበት ዘመን ነው። የምንጋደልበት ዘመን ነው። ተኝተን የምናድርበት አይደለም። አስቴር መጽሐፍ ላይ ምዕራፍ 4 ላይ አይሁድ በሙሉ እንዲጠፉ ትእዛዝ ወጥቶ ነበር። በአንድ ቀን እንዲጠፉ አዋጅ ወጥቷል። ደብዳቤ ተበትኗል። ይሄ ተሰምቷል በአይሁድ ሁሉ ላይ።
መርዶክዮስ ግን ያን በሰማ ጊዜ በሱሳ ግንብ አጠገብ ያለመነሳትና ያለመናወጥ ይቀመጥ ነበር። ምንድነው ያደረገው? ትልቁ ነገር እሱ ለዚህ issue፣ ለዚህ ጉዳይ ከመጸለይና በእግዚአብሔር ፊት ከመቆም ባለፈ በንጉሥ ቤት ለነበረች ለአስቴር እንድትነሳ፣ እንድትነቃ፣ ተነሺ፣ ይሄ ጊዜ የምንነሳበት ጊዜ ነው አለ። አይሁድ እየጠፋ በንጉሥ ቤት ተዝናንተሽ እንዴት ትቀመጫለሽ? ይሄ የመነሳት ጊዜ ነው። ይሄ የምንጮህበት ጊዜ ነው አላት። ከንጉሱ ፈቃድ እንኳን ባታገኝ ተነሳች። የምንነሳበት ጊዜ ነው አላት። ምክንያቱም አዋጅ ወጥቷል፣ ልንጠፋ ነው። አይሁድ ከምድር ገጽ ሊጠፋ አዋጅ ወጥቷል። ታዲያ ምን መተኛት ያስፈልጋል? ተነሺ፣ ተነሺና ጩሂ፣ አብረን እንጩህ። አነቃት ወገኖች፣ ተነሳች። ያለ ሕግ እንኳን ቢሆን ወደ ንጉሱ ገባለሁ። ስርዓት አለ። ንጉሱ እንድትገባ ፈቃድ ካልሰጣት መግባት አትችልም። ግን ያለ ሕግም ቢሆን ጮኻለሁ፣ ገባለሁ አለች። ዛሬ የምንነቃበት፣ የምንነሳበት፣ መንፈሳዊ ጫና ባለበት፣ ብዙ ተግዳሮት ቤተ ክርስቲያን ውስጥ ባለበት ዘመን ላይ እንድንጮህና እንድንነሳ ያስፈልጋል። ስለዚህ የዛሬ 3 ዓመት አብነት አካባቢ በመብራት ፖሎች ላይ አንድ ጽሁፍ፣ አንድ ማስታወቂያ ተለጥፏል። ብዙ ፖሎች ላይ ተለጥፎ አነበብኩኝ። ምንድነው የሚለው? ታላቅ የጸረ ተሐድሶ ጉባኤ ይላል። ታላቅ የጸረ ተሐድሶ ጉባኤ ይልና ከስር ደግሞ የሚያረጅ ሃይማኖት ስለሌለን የሚታደስም ሃይማኖት የለንም። የሚያረጅ ሃይማኖት ስለሌለን የሚታደስም ሃይማኖት የለንም። ስለዚህ ጉባኤያችን ተሐድሶን የማጥፋት ጉባኤ ነው የሚል ፖሎችን ሞልቶ አነበብኩ። በተሐድሶ ላይ ያጠኑ ሰዎች አንድ ነገር 25 ዓመት ካስቆጠረ መታደስ አለበት። በ25 ዓመት ውስጥ ያልታደሰ ነገር ይጠፋል። 25 ዓመት ከቆየ የሆነ ነገር መታደስ አለበት። ታድሶ መምጣት አለበት። በቅርጽ ሊሆን ይችላል ብለው ይላሉ። ስለዚህ እግዚአብሔር ቤተ ክርስቲያንን ሊያድሳት ፈልጓል። እግዚአብሔር ቤተ ክርስቲያንን ወደ ራሱ ሐሳብ ፈቅ ሊያደርጋት ፈልጓል። ስለዚህ ተሐድሶ የሁል ጊዜ ጩኸታችን ነው። በተሐድሶ ውስጥ አንዱና ትልቁ ጸሎት ነው። ቅድም እንዳልኩኝ ያለ ተሐድሶ፣ ያለ ጸሎት ተሐድሶን መናፈቅ ከንቱ ነው የሚሆነው። ስለዚህ ወደ ጸሎት እንድንመለስ፣ እግዚአብሔር በጸሎት መንፈስ ቤተ ክርስቲያንን እንዲያነቃት እንድንጮህ ያስፈልጋል። ስለዚህ ከዚህ ተነስተን ነው ይሄንን እንድናገር ውስጤ ላይ ያለው። ከብዙ ጩኸቶች ይሄንን ጩኸት እንግዲህ እንድጮህ መንፈስ ቅዱስ በውስጤ ሞልቷልን። ይሄንን እንጮሃለን እና እናገራለሁ። ስለዚህ አስቀድሜ ስለ ጸሎት ከማንሳቴ፣ ጸሎት ምንድን ነው ከማለቴ በፊት ጸሎት ምን አይደለም፣ መጽሐፍ ቅዱስ ጸሎት ምን እንዳልሆነ ነው የምናገረው የምለውን እናገራለሁ። እንደዚህ ይላሉ ፈረንጆች፣ ምን ይላሉ? "Yesterday is history, today is gift, tomorrow is mystery" ይላሉ። ትናንትና ታሪክ ነው። ዛሬ በእጃችን ያለ ስጦታ ነው። ነገ በእግዚአብሔር እጅ ነው። ነገ ምስጢር ነው። ነገ በእኛ እጅ አይደለም። ዛሬ ዛሬ እንስራ። ትናንትና ታሪክ ነው። ታሪክ ውስጥ ሁለት ነገሮች አሉ። ታሪክ ውስጥ ውድቀቶችና ታሪክ ውስጥ ጠንካራ ነገሮች አሉ። በታሪክ ውስጥ ትናንትና ካለፉ ሰዎች፣ ከቤተ ክርስቲያን ታሪክ፣ ከመጽሐፍ ቅዱስ ውስጥ በጸሎት የእግዚአብሔርን ፊት ወደ ምድር ካመጡ ሰዎች ታሪክ እንማራለን። ስለዚህ ከድካማቸው እንማራለን፣ ከብርታታቸው እንማራለን። ስለዚህ ወገኖች ሆይ፣ እግዚአብሔር በዚህ ነገር ሲናገረን በደንብ እንስማ። ጸሎት ምን አይደለም፣ ጸሎት ምንድን ነው የሚለውን ከመናገሬ በፊት ጸሎት ምን አይደለም፣ disclaimers፣ የጸሎት negative connotation፣ ጸሎት ምን አይደለም፣ ምንድን ነው ብለን ከማውራታችን በፊት ስለ ጸሎት ምንነት በትክክል ካልገባን ልንጸልይ አንችልም። ስለዚህ ጸሎት ምን አይደለም። ማቴዎስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ከ1 እስከ ምዕራፍ 8 ላይ በደንብ ተናግሯል፣ ጸሎት ምን እንዳይደለም። ምዕራፍ 6 ከቁጥር 1 እስከ 4 ስለ ግብዘኝነት ይናገርና ከ5 እስከ 8 የጸሎት ምን እንዳልሆነ፣ ይሄም በደንብ ይናገራል። በሰዎች ፊት ለመታየት የሚቀርብ ልመና አይደለም ጸሎት። ሰዎች እንዲያዩን፣ ሰዎች ስም እንዲሰጡን የምንጸልየው አይደለም ብሎ ጌታ ኢየሱስ ይናገራል። እነዚህ ግብዝ የሆኑ ፈሪሳውያን በሰዎች ልታዩ በመንገድ ላይ አስረዝመው ይጸልያሉ። ጌታ ኢየሱስ እንዲህ አለ፣ no፣ ጸሎት በሰዎች ለመታየት የምናደርገው ልመና አይደለም። ሰዎች እንትና ይጸልያል ብለው ስም እንዲሰጡን በእግዚአብሔር ፊት የምንቀርብበት መንገድ አይደለም ብሎ ጌታ ኢየሱስ የተናገረው ነው። አይደለም ጸሎት የሰው ፊት ልናገኝ፣ ሰው ስም እንዲሰጠን፣ ሰው ፊት ተሰሚነት ልናገኝ የምናደርገው አይደለም። ጸሎት ለሰዎች ታይታ የምናደርግ አይደለም ብሎ ጌታ ኢየሱስ ይናገራል። ከንቱ ልፍለፋ አይደለም፣ ከንቱ መለፍለፍ አይደለም። እነዚህ ፈሪሳውያን ይለፈልፋሉ፣ ረዥም ያወራሉ። መንገድ ላይ ሰዎች እንዲያዩ መንገድ ላይ ይለፈልፋሉ። ከንቱ ልፍለፋ አይደለም ጸሎት። ምዕራፍ 6 ቁጥር 6 ላይ እንደዚህ ይናገራል። ማንነትን ማሳያ አይደለም። አንድ ጊዜ ካትሪን ኩልማን እንደዚህ ብላለች፣ ጸሎት እኛ እንደማንችል፣ እኛ አቅም እንደሌለን፣ ከእግዚአብሔር ውጪ ምንም እንደማንችል፣ የእግዚአብሔር ጥገኞች እንደሆንን ማሳያ እንጂ የማንነት ማሳያ አይደለም። ጸሎት ማንነትን የምንገልጥበት ሳይሆን እንደማንችል፣ የእግዚአብሔር ጥገኞች እንደሆንን ራሳችንን በእግዚአብሔር ፊት የምንሸፍንበት ቦታ ነው። ስለዚህ ጌታ ኢየሱስም ሲያስተምር ምዕራፍ 6 ላይ እነዚህ ሰዎች ማንነታቸውን ሊያሳዩ ይጸልዩ ነበረ መንገድ ላይና ሰዎች እንዲያዩአቸው። No፣ ጸሎት ማንነት ማሳያ አይደለም። ጸሎት በእግዚአብሔር የመደገፋችን ምክንያት ምልክት ነው። እኛ እንደማንችል፣ ከሱ ውጪ እኛ እንደማንችል ማሳያ ነው ብሎ ጌታ ኢየሱስ ተናግሯል። ድግግሞሽ አይደለም ብሎ እዛ ጋር በከንቱ እየደጋገሙ ይለፈልፋሉ ብሎ አስተምሯል። የምንፈልገውን ሁሉ መሸመቻ አይደለም። ደግሞ የምንፈልገውን ሁሉ የምንሸምትበት መሸመቻ መሳሪያ አይደለም። እግዚአብሔር የምንለምነውን ይሰጠናል እንደ ፈቃዱ። ግን ደግሞ ሁሉንም የምንጮኸውን የምንጸልየውን እግዚአብሔር ላይሰጠን ይችላል። እንደ እግዚአብሔር ፈቃድ ካልሆነ፣ የሚጠቅመን ካልሆነ እግዚአብሔር ላይሰጠን ይችላል። ሁሉን ነገር የምንሸምትበት መሸመቻ አይደለም ጸሎት። ስለዚህ ጸሎት ምን አይደለም፣ ድግግሞሽ፣ ከንቱ ጩኸት አይደለም፣ ባዶ ጩኸትም አይደለም ብሎ ጌታ ኢየሱስ ይናገራቸዋል። አንዳንድ ጊዜ ደግሞ ሰዎች ቂም መወጣጫ ያደርጉታል። ጸሎት የቂም መወጣጫ አይደለም። በመሰረቱ ቂም ይዘን በእግዚአብሔር ፊት እንድንሆን አልተፈቀደልንም እንደ አማኝ። በጸሎት ሰበብ ሰዎች ቂም ሊወጡ ይሞክራሉ። ጸሎት ቂም መወጣጫ አይደለም። ጸሎት በእግዚአብሔር ፊት humble በሆነ በትህትና መንገድ በእግዚአብሔር ፊት የምንወድቅበት መሳሪያ እንጂ ጸሎት ቂም መወጣጫ አይደለም። በአሽሙር ሰዎችን የምንገልበት የምንጎዳበት መሳሪያ አይደለም ጸሎት። ይህ እንግዲህ መጽሐፍ ቅዱስ ነው የሚያስተምረን ማለት ነው። የምንጠላውን ሰው መምቻ ዱላ አይደለም። ይሄን እንግዲህ ሰዎች ጸሎት ሲጸልዩ እንሰማለን ብዙ ቦታና ንቀለው፣ ፍለጠው፣ ቁረጠው። ወገኖች ከሰዎች በስተጀርባ የሚሰራው መንፈስ እንቃወም ይሆናል እንጂ ሰዎችን የመምቻ መሳሪያም አይደለም ጸሎት። አሁን ወደ ትክክለኛ ወደ ጸሎት ትርጉም እንድንመጣ ነው። እንግዲህ እንደዚህ አሁን በምናገረው አይነት ውስጥ ካለን እንድንመለስ እግዚአብሔር አቅጣጫ እንዲሰጠን ነው ያወራን ያለ ነው። ስለዚህ ጸሎት ይሄ አይደለም። ትክክለኛ በእግዚአብሔር ፊት እግዚአብሔር የሚቀበለው ጸሎት ምንድን ነው? ቀጥሎ እንመጣበታለን። ስለዚህ ጸሎት በእግዚአብሔር ፊት በትህትናና በተዋረደ ማንነት ዝቅ ብለን እንደማንችል፣ ከሱ ውጪ ምንም አቅም እንደሌለን፣ ጥገኛዎች እንደሆንን የምናሳይ ነገር ነው። ስለዚህ ጸሎት ሁሉን ነገር መሸመቻ፣ የንግግር ብዛትም አይደለም፣ ድግግሞሽ አይደለም ጸሎት። ታዲያ ጸሎት ምንድን ነው? መጽሐፍ ቅዱስ ስለ ጸሎት ምንድን ነው የሚያስተምረን? ጸሎት ድግግሞሽ ካይደለ፣ ጸሎት ይሄ ካልሆነ ጸሎትን መጽሐፍ ቅዱስ ምን ብሎ ነው የሚናገረን? ጸሎትን መጽሐፍ ቅዱስ እንዴት ያብራራዋል? ይሄን ካልን በኋላ ወደ ራሳችን ሕይወት እንመጣለን ማለት ነው። ብዙ ምሳሌዎችን ከሌላም ክፍል አንስተን ለመከራ ያለው መነኩሴ ዳዊትን ሸጦ አህያ ይገዛል ይባላል። መነኩሴና አህያ ምንም አይገናኙም። ከመነኩሴ ጋር የሚሄደው ዳዊት ነው። ዳዊትን መድገም ነው። ጸሎትን መሳት፣ ጸሎትን በቦታው በትክክለኛ ቦታ አለመጸለይ ልክ እንደዚህ አይነት መነኩሴ መሆን ማለት ነው። ያለ ቦታው እግዚአብሔርን መፈለግ እንደማለት ነው። ስለዚህ ትክክለኛውን የጸሎት አቅጣጫ ይዘን በእግዚአብሔር ፊት እንድንሄድ ነው ጌታ የምናገረን ማለት ነው። ታዲያ ጸሎት ምንድን ነው? የመጀመሪያ ጸሎት ከእግዚአብሔር ጋር ህብረት የምናደርግበት፣ fellowship ኣችንን ከእግዚአብሔር ጋር የምናደርግበት አይነተኛ መሳሪያ ነው። ከምንም በላይ ከእግዚአብሔር ጋር ህብረት የምናደርግበት መሳሪያ ነው። እግዚአብሔር ሰውን ሲፈጥር ዘፍጥረት ምዕራፍ 1:26 እና 2:6 አካባቢ እግዚአብሔር ሰውን ከራሱ ጋር ህብረት በሚያደርግበት መንገድ ነው የፈጠረው። ከሌሎቹ ፍጥረታት በተለየ መንገድ እግዚአብሔር ሰውን ሲፈጥር ከራሱ ጋር ህብረት እንዲያደርግ ፈጥሯል። ስለዚህ ከእግዚአብሔር ጋር fellowship የምናደርግበት አንደኛውና ዋነኛው መሳሪያ ጸሎት ነው። እግዚአብሔርን የምናገኝበት፣ የእግዚአብሔርን ፊት የምንናፍቅበት፣ በፊቱ ተደፍተን እግዚአብሔር ሆይ የምንልበት፣ ያንን ክንዱን ወደ ምድር የምናመጣበት አይነተኛ መሳሪያ ጸሎት ነው። ስለዚህ እግዚአብሔር ሰውን ሲፈጥር በመልኩና በምሳሌው ፈጠረው ተብሎ ሲጻፍ ከእግዚአብሔር ጋር ህብረት እንዲያደርግ፣ ከእግዚአብሔር ጋር ተራክቦ እንዲያደርግ እግዚአብሔር በዚህ መልክ ፈጥሯል። እግዚአብሔር ለሰው ልጆች ያላጋራቸው ባህሪያት እንዳሉት ያጋራቸው ወይም ተወራሲ ባህሪያት አሉት። በሁሉ ቦታ መገኘቱ፣ ሁሉን መቻሉ፣ እነዚህ የእግዚአብሔር ብቸኛ የብቻው የሆኑ ባህሪያት ናቸው። ግን ደግሞ ለሰው ልጆች ያጋራቸው ባህሪያት አሉ። የመምረጥ፣ ህብረት የማድረግ፣ የመወሰን፣ እነዚህ እግዚአብሔር ለሰው ልጆች ያጋራቸው ባህሪያት ብዙ ናቸው። ስለዚህ ከነዚህ ውስጥ እግዚአብሔር ለሰው ልጆች ካወረሳቸው ባህሪያት አንዱ ትልቁ የህብረት ከእግዚአብሔር ጋር fellowship የማድረግ፣ vertically ከሱ ጋር የምንገናኝበት ያንን ትልቁን እግዚአብሔር ህብረት የምናደርግበትን መንገድ ሰጡ። ስለዚህ እግዚአብሔር ሲፈጥረንም ከራሱ ጋር connect እንድናደርግ፣ ከራሱ ጋር ህብረት እንድናደርግ ፈጥሮናል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ጋር የምንገናኝበት፣ ህብረት የምናደርግበት ያንን ትልቅ መንገድ እግዚአብሔር አዘጋጅቷል። ስለዚህ ጸሎት ከእግዚአብሔር ጋር ህብረት የምናደርግበት አንደኛውና ትልቁ መሳሪያ ነው። በግዴታ ተገደን ተቸግረን የምንመጣበት ሳይሆን ወደንና ፈቅደን ከአባቴ ጋር ብለን በፍላጎትና በፈቃዳችን በፊቱ የምንቀርብበት መንገድ ነው። አስገድዶን ሰው አምጥቶን ሳይሆን የልጅና የአባት ፍሰት፣ የፍቅር ፍሰት የሚደረግበት መንገድ ነው። ስለዚህ ጸሎት ሸክም ወይም ስራ ሆኖብን የምንመጣበት ሳይሆን ጸሎት ከእግዚአብሔር ጋር የፍቅር ፍሰት የምናደርግበት፣ የውስጥ ስሜት ፍቅራችንን የምንገልጥበት፣ አክብሮታችንን ለእግዚአብሔር የምንሰጥበት፣ የልብ ለልብ የሆነ ጭውውት የምናደርግበት፣ ከእግዚአብሔር ጋር fellowship የምናደርግበት መሳሪያ ነው ጸሎት። ወገኖች፣ ይሄ እኮ ትልቅ እድል ነው። ከእግዚአብሔር ጋር የልብ ልብ ማውራት፣ ከእግዚአብሔር ጋር የፍቅር ፍሰት ማድረግ ትልቅ እድል አይደል እንዴ? ስለዚህ እሱን miss አደረግን ማለት ያንን miss እናደርጋለን። ከትልቁ እግዚአብሔር ጋር የምናደርገውን ህብረት miss እናደርጋለን። የልብ ለልብ የምናወራበት፣ ለማንም ያላወራናቸውን፣ ለማንም ያልነገርናቸውን የልባችን የሆኑ ጉዳዮችን የምናወራበት፣ ህብረት የምናደርግበት፣ እግዚአብሔር ሆይ ብለን በአባትነትና በልጅነት መንፈስ የምንቀርብበት፣ የፍቅር ፍሰት የሚካሄድበት ህብረት የምናደርግ ይሄ ነው። አፈጣጠራችንም ይሄ ነው። እግዚአብሔር ሲፈጥረን በዚህ ነው የፈጠረን፣ ከሱ ጋር ህብረት እንድናደርግ። እግዚአብሔር የተመሰገነ ይሁን። በደንብ አሜን በሉ። እግዚአብሔር በዚህ ነው የፈጠረን። ስለዚህ ወገኖች ጸሎት ተገደን ተጎትጉተን ተለምነን የምንመጣበት ሳይሆን የአባትነትና የልጅነት ያ ተራክቦ የሚደረግበት ቦታ ነው። ዛሬ መሰዊያችንን በአንድም በሌላ መንገድ አጥተን ከሆነ ወደ መሰዊያችን እንድንመለስ፣ ወደ ጸሎታችን እንድንመለስ፣ እግዚአብሔርን ወደምናገኝበት ወደዚያ እንድንመለስ፣ ፍቅራችንን የምንገልጥበት፣ መገዛታችንን የምንገልጥበት ወደዚያ ውበት እንድንመለስ ያስፈልጋል። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይርዳን ወገኖች። ከእግዚአብሔር ከማንነቱ ጋር የተያያዘ ነው ጸሎት። ከእግዚአብሔር ከራሱ ከማንነቱ ጋር የተያያዘ እጹብ ድንቅ majestic የሆነ አምላክ፣ ባለ ግርማ የሆነ አምላክ ከመላእክቶች ጋር መላእክቶች በዙፋኑ ዙሪያ ከበውት የሚያመልኩት ያ ትልቁ አምላክ ከሱ ጋር የምንገናኝበት ከማንነቱ ጋር የተያያዘ ነው ጸሎት። ስለዚህ ጸሎትን ስናስብ በዙፋኑ ላይ ያለውን ጌታን ነው የምናስበው። ስንንበረከክ የምናስበው ዙፋኑን ነው። ስንንበረከክ በምድር እያለን ሰማይን ነው የምናስበው። ቅዱሳን መላእክት ዝቅ ብለው የሚደፉለት ጌታ እዚያ ዙፋኑ ላይ ጸሎታችን ወደዚያ የሚያርግበትን እሱን ነው የምናየው እንጂ ተንበርክከንማ እዚህ ምድር ላይ ብቻ የምንሆን ከሆነ no። ጸሎትን የሚሰማ አምላክ በመንፈሱ በውስጣችን አለ። ግን ደግሞ ታላቁ ማደሪያው ያ ዙፋኑ በልባችን ውስጥ አለ። በልባችን ውስጥ በመንፈሱ አለ። ግን ማደሪያውን እያሰብን ያንን ገናና የሆነውን አምላክ ዙፋኑን እያሰብን ያ ህብረት fellowship የሚደረግበት የመላእክቶች ዜማ ያለበት ያንን እያሰብን ነው። እግዚአብሔር በዙፋኑ ሆኖ ጸሎቴን ይሰማል ያለን እሱን እያሰብን ነው። ስንጸልይ ከዙፋኑ ጋር ነው connect የምናደርገው፣ ከማደሪያው ጋር፣ በዚያ በሶስተኛ ሰማይ ላይ ካለው ከአምላክ ጋር እሱን እያሰብን ነው የምንበረከከው የምንጸልየው። እንግዲህ ጸሎትን ስናስብ ከእግዚአብሔር ከማንነቱ ጋር የተያያዘ ነው። ስለዚህ ጸሎት ሸክም ሊሆን አይገባም። ጸሎት ተገደን የምንመጣ ሊሆን አይገባም። ብርክክ ብለን በቤታችን አንድ ጊዜ በጣም በትልልቅ ሰዎች ናቸውና በአሜሪካ በሜኖናይት እንትን ውስጥ ለ17 ዓመት ፕሬዝዳንት ሆኖ ያገለገሉ ሰው ናቸው። መሰረተ ክርስቶስ ኮሌጅ ላይ ያለን ይመጡ ነበር ከባለቤታቸው። ሚስታቸው ከመሰረተ ክርስቶስ ቤተክርስቲያን የ3 ዓመት ዕድሜ ትቀድማለች። ወላጆቿ ናቸውና ወደ ኢትዮጵያ መጥተው መሰረተ ክርስቶስ ቤተክርስቲያን ለመጀመሪያ ጊዜ found ያደረጉት። እኔ 3 ዓመት ሆኜ ወላጆቼ ወደ ናዝሬት መጥተው ይህችን ቤተክርስቲያን መሰረቱ ብላ ትናገር ነበር። ምንድን ነው የነገሩኝና አንድ ነገር እንድጸልይላቸው የሰጡኝ አንድ ፎቶ ሰጡኝ። ብዙ ቦታ ከነሱ ጋር ስንሄድ ስለነበረ ኢትዮጵያ ውስጥ 22 ሰዎችን የያዘ አንድ ፎቶ፣ ይሄን ፎቶ በቤት ያዝና ሁል ጊዜ ጸልይልን። ምንድን ነው እንግዲህ እነዚህ ሰዎች በጣም ስም ያላቸው በዓለም ላይ የዞሩ ናቸው። ሚሽነሪ ሆነው ብዙ አገሮች ላይ ወንጌልን የሰሩ አሁን ግን retire አድርገው እየመጡ ያገለግላሉ። እና ምንድን ነው ያሉኝ? ሶስት ልጆች አሉን፣ ትልቅ ልጆች ናቸው፣ አግብተዋል። ሶስቱ ልጆች ደግሞ 14 ልጆችን ወልደዋል። ምንፈልገው አሉ እነዚህ 14ቱ የልጅ ልጆቻችን ሚሽነሪ እንዲሆኑ በእግዚአብሔር መንግስት ውስጥ እንዲሰሩ ስማቸውን ጭምር ሰጥተውኝ ነበረ። የብዙ ስም ስለሆነ መያዝ አልችልም፣ ግን ፎቶዋቸው still አለ። ጸሎት ጸልይላቸዋል። እግዚአብሔር ሆይ እነዚህ ልጆች በአንተ መንግስት ውስጥ የሚሰሩ እንዲሆኑ ይሄ ነው ጩኸታችን አሉ። ልጆቻቸው በዓለም ላይ በትልልቅ mission ስራ ላይ ይሰራሉ። እነሱም ብዙ ዓመታት mission ሰርተዋል።
በጣም የተከበሩ ናቸው። ለ17 ዓመት ፕሬዝዳንት ሆነው በሜኖናይት ላይ ያገለገሉ ናቸው። ግን ደግሞ አሁንም ጩኸታቸው እነዚህ ትንንሽ ሕፃናት በእግዚአብሔር መንግስት ውስጥ እንዲሰሩ፣ እግዚአብሔርን እንዲያስከብሩ፣ እግዚአብሔርን እንዲያገለግሉ፣ ተራ ልጆች እንዳይሆኑ፣ እንደ ማንም ልጅ በተራ ህይወት እንዳይኖሩ፣ የእኛን ፈለግ ተከትለው ዓለምን ለዓለም መድኃኒት እንዲሆኑ፣ ለምድር ብርሃን እንዲሆኑ። ስለዚህ ጌታ በረዳህ ጊዜ ሁሉ ይሄንን ፎቶ እያየ ስማቸውን ከቻልክ ካልሆነም ጸልይልን still አለ። Almost የዛሬ 5 ዓመት ወገኖች ቤት እንኳን ለልጆቻችሁ የእግዚአብሔርን ፊት እንዲፈልጉ፣ እግዚአብሔር በእነሱ ላይ ያለውን ፕሮግራም እንዲፈጽም ጸሎት ያስፈልጋል። ያለ ጸሎት በወሬ የሚመጣ ታሪክ የለም። ቤተ ክርስቲያን በወሬ አትቆም። በጸሎት ግን እንቀጥላለን። በጸሎት ትውልድ ተያይዞ ሲቀጥልና ሲጸልይ ትውልድ ይቀጥላል። ስለዚህ ህብረት የምናደርግበት፣ ያ የፍቅር ፍሰት የሚገለጥበት፣ ወደ ማደሪያው የምንገሰግስበት ቦታ ነው የጸሎት ቦታ ማለት። ጸሎት አማራጭ option አይደለም። የመጨረሻ ሌላ option የለንም። Alternative የለንም ከጸሎት ሌላ ከእግዚአብሔር ጋር። ወገኖች የህይወታችን ዘይቤ ነው ለአንድ አማኝ ጸሎት። የህይወታችን የመኖራችን ዘይቤ ነው እንጂ የሆነ አማራጭ አጥተን የምንመጣበት ቦታ አይደለም። ጸሎት ከህይወታችን ጋር የተያያዘ ነገር ነው። ስለዚህ ጸሎትን ያኔ ብዙ የምትጸልዩ፣ ዛሬ ግን የተዋችሁ፣ ዛሬ ግን ያቆማችሁ፣ ዛሬ ግን የደከማችሁ በእግዚአብሔር ቃል ልናገር፣ ኑ ወደ ጸሎት፣ ኑ ወደ መሰዊያችሁ፣ ኑ የፍቅር ፍሰት ወደሚደረግበት ወደዚያ ኑ። ጸሎት ይሄ እግዚአብሔርን ያማከለ ነው። በዚህ ጊዜ ብዙ ቦታ ላይ ሰዎች አይጸልዩም፣ ያጸልያሉ እንጂ። እንደውም ጸሎት ይሸጣል። ሰምታችሁ እንደሆነ ጸሎትን ይሸጣሉ ሰዎች። በወረቀት ላይ ይጽፉና በገንዘብ ይገዛሉ። The so-called እዛ አካባቢ ያሉ ማለት ነው። ይሸጣሉ። በወረቀት ላይ ይጻፋል። አንድ ነቢይ ወይም apostle ጸሎትን ይጽፋል። እንዲህ እንዲህ እንትንህን እንትንህን እግዚአብሔር ይጠብቅ ብሎ ሰዎች ይገዛሉ። ያንን ኪሳቸው ላይ አድርገው ያንን እየደገሙ ይኖራሉ። ወገኖች ጸሎት የ care of አይደለም። ቀጥታ የምንገናኝበት መስመር ነው። ጌታ አምላኬ ብለን የምንጮህበት የልጅነት መንፈስ በውስጣችን ስላለ፣ ስለዚህ በዚህ መንፈስ የምንቀጥልበት ልክ ነው። ቤተ ክርስቲያን መሪዎች ይጸልያሉ፣ አገልጋዮች ይጸልያሉ፣ አንዱ ለሌላው ይጸልያል። ግን ደግሞ ሁል ጊዜ በሰው ጸሎት የምንኖር ልንሆን አይገባም። የምንጸልይ ልንሆን ግን ይገባል። የምንጸልይ፣ የምንጮህ፣ በልጅነት መብት ወደፊቱ የምንቀርብ ልንሆን ይገባል። አንድ ጊዜ አንድ አስተማሪ እንደዚህ ነገረን። አንድ ትምህርት ቤት እያለን ከክፍለ ሀገር አንድ የቅርብ ዘመዳችን ወደ አዲስ አበባ መጣ አለ። አንድ ትልቅ ፎቅ ላይ ተቀመጥንና በአጠገባችን አውሮፕላን ሲያልፍ አየ። እንደዚህ በቅርበት አይቶት አያውቅም። በጣም ደስ አለው። እንደዚህ ነው እንዴ ለካ እቺ በጣም ትልቅ ናት አለ። ከዛ ሻይ ቡና እያልን ከቆይታ በኋላ ቀና ብሎ ሲያይ ያቺ የቅድሞ አውሮፕላን ባጠገባቸው ያለፈችው አውሮፕላን ርቀት ላይ አያትና ያችኛዋ ልጇ ናት እንደ የቅድሟ እናቷ ናት፣ ራሷ ናት። ወገኖቼ ሆይ ልዩነቱ የቅርበትና የርቀት ጉዳይ ነው እንጂ ቅድም በአጠገባቸው ስታልፍ ትልቅ ሆና የታየችው ስትርቅ ከዓይናቸው ስትሰወር አንሳለች። እናትና ልጅ ሆና ሳይሆን ራሷ ናት። ለእግዚአብሔር በቀረብን ልክ ነው እግዚአብሔር በእኛ ሕይወት ላይ ስንቀርብ በሕይወታችን እግዚአብሔር ቅርብ ነው። በጸሎት ወደፊቱ ስንቀርብ እግዚአብሔር ቅርብ ነው። እግዚአብሔር እንደዚህ ርቆብን ከሆነ ወደፊቱ እንድንመለስ